ተነስተውብን በላያችን ላይ ስንት ስንቱን
ቪዲዮ እዛ ቁጭ በል።
ስንቱን አሳልፈን
አስተካክለን ቪዲዮ
ስንቱን አሳልፈን
የሚገርም ነው፣ የሚገርም ነው።
ሁሉን አሳልፈን እዚህ የደረስነው።
አሁን ስለሚመጣው ንጉስ ምንድን ነው የሚባለው? ስለሚመጣው ንጉስ
ቴዎድሮስ።
ቴዎድሮስ፣ ንጉስ ቴዎድሮስ ቅዱስ ነው ይባላል።
አንዲ ቅዱስ ታዲያ።
ቅዱስ ነው። አዎ፣ እነ ድርሳነ ዑራኤልም ገልጸውታል።
አዎ፣ ዑራኤል ላይ እኮ ይናገራል።
አዎ።
እነ ተመልከቱ።
እባክህ አስተካክል።
ይኸው በቃ።
ዑራኤልም ይገልጸዋል።
አዎ፣ ድርሳነ ዑራኤል ይናገራል።
አዎ። ግን አሁን ስለሱ ምን ይሉናል? እርሱ እስቲ አስተምሩን፣ እስቲ አባታችን፣ እስቲ አስተምሩን ካለው እርሱ ከሚያውቁት ታሪክ።
ከምስራቅ ይወጣል ነው የሚባለው።
አዎ፣ ከምስራቅ ነው የሚባለው።
ከምስራቅ አዎ።
አዎ።
ከምስራቅ ሲወጣ እንኳን የእንጨት ጎባጣ የክፉ ሰውን እንኳን ቀርቶ እንጨት ጎባጣ አላገኘሁም ያለው እንኳን ጊዜ ነው። ሰው ጥርት ብሎ ጠፍቶ በጾም በጸሎት ያሉ አንዳንድ ቅዱሳኖች ባህታውያኖች ይገኛሉ ነው የሚባለው።
በዛን ጊዜ
በየረር ተራራ ይገኛሉ የምንለው ዛሬ ነው። በጾም በጸሎት ተጠምደው ያሉ በንጽህና እነሱ ያልፏታል ይላል።
እንጂ እንኳን የሰው ጠማማ የእንጨት ጠማማም አላስቀርብህም።
አላስቀርብህም ያለው ትንቢቱ እንደዛ ነው የሚያስተምሩት።
አዎ። ግን በየትኛው ጊዜ እንደሆነ አይታወቅም።
ዛሬ ይመጣ፣ ዛሬ እንግዲህ ዛሬ ይውጣ፣ ነገ ይውጣ አይታወቅም።
አይታወቅም።
ድንገት እንግዲህ
ግን የረር ላይ እንደሆነ ይታወቃል።
የረር ነው እሱማ የታወቀ ነው። ግልጽ ከዚህ ነው የሚወጣው እሱማ።
አይደለ?
ከዚህ ነው።
ምስራቅም ነው ደግሞ ይሄ ቦታው።
ምስራቃዊ እኮ ነው።
አይደለ?
ምስራቃዊ ቴዎድሮስ።
አዎ።
ቴዎድሮስ የሚባል ታቦት አለ።
እዚህ
ከዚያ ነው የሚገለጸው።
አሃ፣ ሰውዬው እንትኑም ቅዱስም ከዛ ነው የሚመጡት።
አዎ፣ ከምስራቅ አይደለ ቴዎድሮስ?
ከምስራቅ፣ አዎ።
ቤተክርስቲያን አለ። ከዚያ ተገልጾ ጊዮርጊስ ደርሶ ነው የሚያልፈው ነው የሚባለው።
ይሄ ጊዮርጊስን
አዎ፣ እዚህ ደርሶ ነው የሚሄደው። እዚህ ቦታ።
አሃ፣ ይህችንም ባርኮ ነው ወደ ከተማው የሚሄደው።
ያባ ሞላ።
የሚገርም ነው።
አቤት አቤት ታምር ታምረ።